እሱም ቤተ ክርስቲያኗ የቤተ ክርስቲያን ልጅ ነው፣ የቤተ ክርስቲያንን አሳልፎ አይሰጥም የሚል ነበር እኔ ሀሳብ የነበረኝና ሳየው እንደውም እዛ ላይ ቡራኬ ሊያደርግ ሲያዩ ሳሙኤልም አልመሰለኝም እንደውም እና በጣም shock ነው ያደረኩት ይህንን በማየቴ። እና አሁንም ወንድማችን ተሳስቶ ሊሆን ይችላል፣ ግን እኛ ደግሞ እንወደዋል።
ያው ከተገናኘንበት ጊዜ ጀምሮ በጣም በመከባበር በመዋደድ ነበር አገልግሎት ስንካፈል የነበረው። እሳቸው ፕሮግራም ሲመሩ እኔ ያስተምራለሁ፣ እኔ ፕሮግራም ስመራ እሳቸው ያስተምራሉ። እንዲህ እየተለዋወጥን እየተተካካን
አባታችን በተቻለ መጠን እሱን እንዲያገኙትና ስለተፈጠረው ነገር እንዲነጋገሩ እና መፍትሄ እንዲፈልጉ ነገር
ውጭ ሚዲያዎች እንደ OMN እና እንደ ትግራይ ሚዲያ ሀውስ ባሉ የዜና ማሰራጫዎች ያቀረቧቸው ክሶች በፍጹም የእኛን ቤተ ክርስቲያን ብቻም ሳይሆን አባላቱንም ወይም በአስተዳደር ደረጃ ያለውን የሰበካ ጉባኤውንም የሚመለከት የሚወክል
ይስጥልኝ ውድ አደባባይ ሚዲያ ቤተሰቦች፣ በዚህ በሰሜን አሜሪካ ዋሽንግተን ዲሲ አካባቢ በደብረ ሰላም ቅድስት ማርያም ቤተ ክርስቲያን አገልጋይ የሆኑት ቀሲስ ሳሙኤል ብርሃኑ ከተወሰኑ ሳምንታት በፊት ከማገለግልበት ቤተ ክርስቲያን ታግጃለሁ በማለት ለተለያዩ ሚዲያዎች ገልጸው ነበር። ይህን ተከትሎ ታዲያ አደባባይ ሚዲያ እውነታው ምንድን ነው? ለምንስ እንዲህ ሆነ? ስትል በወቅቱ ከቤተ ክርስቲያኗ አስተዳዳሪ ቀሲስ ዶክተር አማረ ካሳዬ ጋር ቆይታ አድርገን ነበር። በዚህም አስተዳዳሪው ለጊዜው የተፈጠረውን ነገር ለማጣራትና ለማረጋጋት አባታዊ ትዕዛዝ እንጂ እገዳ አላስተላለፍንም ማለታቸው ይታወሳል። በሌላ በኩል የቤተ ክርስቲያኗን የዕለት ተዕለት እንቅስቃሴና አጠቃላይ ጉዳዮችን የሚመራው የቤተ ክርስቲያኗ ሰበካ ጉባኤ አባላት በጉዳዩ ዙሪያ የምንለው አለ፣ እኛ የምናውቀው አሁን እየሰማነው ካለው የተለየ ነው በማለታቸው አደባባይ ሚዲያ በድጋሜ ከሰበካ ጉባኤ አባላቱ ጋር ቆይታ አድርጓል። እንዲሁም ጉዳዩ የሚመለከታቸው የዲሲና አካባቢው ሀገረ ስብከትስ ምን ይላል ስንል ጠይቀናል። የሀገረ ስብከቱንም ሊቀ ጳጳስ ብፁዕ አቡነ ፋኑኤልን ምላሽ
በጣም እናመሰግናለን እንግዶቻችን፣ ለአደባባይ ሚዲያ ሀሳባችሁን ለመስጠት ፈቃደኛ ስለሆናችሁ። እስኪ ከመሀል ካሉት እንጀምርና ስምዎትንና በቤተ ክርስቲያኗ ያለዎትን ኃላፊነት ጨምረው ይግለጹልን።
ስሜ መላኩ ሚሼል ይባላል። የቤተ ክርስቲያኗ የሰበካ ጉባኤ ሰብሳቢ ነኝ።
አመሰግናለሁ። ስሜ አበባው ካሳሁን ይባላል። የቤተ ክርስቲያኗ የሰበካ ጉባኤ treasurer፣ board treasurer ነኝ።
ዲያቆን አለምሸት እባላለሁ። የቤተ ክርስቲያኗ የሰበካ ጉባኤ አባል ነኝ።
ጌታሁን ደምጸ የሰባኪ ወንጌል።
እሺ፣ እግዚአብሔር ይስጥልን። እንግዲህ ዛሬ የተገናኘን ነው ሰሞኑን የመነጋገሪያ ጉዳይ በሆነው በእናንተ ቤተ ክርስቲያን አገልጋይ የሆኑት ካህን ቀሲስ ሳሙኤል ብርሃኑ ጋር በተገናኘ ነው። እንደሚታወቀው እሳቸው ከአንድ መርሃ ግብር ላይ በመገኘታቸው ምክንያት ከእናንተ ቤተ ክርስቲያን ከአገልግሎት እንደታገዱ የሚገልጽ ዜና በየሚዲያው ከተሰራጨ በኋላ ያው መነጋገሪያ ሆኖ ቆይቷል ማለት ነው። በዚህ ዙሪያ የቤተ ክርስቲያኗ ምላሽ ምን ይመስላል፣ የቤተ ክርስቲያኗ አስተዳደርስ ምን ይላል የሚለውን ነው ለመነጋገር የፈለግነው። እስኪ ከአቶ መላኩ ልጀምርና አቶ መላኩ፣ ቀሲስ ሳሙኤልን በእናንተ ቤተ ክርስቲያን አገልጋይ ሲሆኑ እንዴት ነበረ ሂደቱ? ለምን ያህል ጊዜስ ከእናንተ ጋር አገልግሎት ላይ ነበሩ?
እሺ፣ አመሰግናለሁ። Well፣ ቀሲስ እኛ ቤተ ክርስቲያን officially አብረውን የኖሩት እዛ ትልቋ ቤተ ክርስቲያን ከነበርንበት ጊዜ ጀምሮ አብረውን ናቸው። በችግር ላይ በነበርንበት ጊዜ አብረውን ነበሩ። ይህንንም አሁን ያለንበትን ቦታ በምናደራጅበት ጊዜ አብረውን ነበሩ እና ለሁላችንም እንደ ወንድም እንደ አባት ሆነው ከሁላችንም ጋር አብረው ሲሰሩና ሲያገለግሉ የነበሩ አባት ናቸው። ያው እንደምታውቁት ቤተ ክርስቲያናችን በቅርብ ነው የተደራጀው እና ካለብን የፋይናንስ ችግር ምክንያት ለማንኛቸውም አገልጋዮች የምንሰጠው ነገር አልነበረንም። ሁሉም በነጻ የሚያገለግሉን አባቶች ነበሩ። በኋላ ትንሽ እየተደራጀን ሲመጣ እንደ pocket money የሚሆን ነገር መስጠት ጀመርን እና ያንንም official ያደረግነው በተለይ ለእሳቸው ከ2 ዓመት maximum ከ2 ዓመት በላይ አይሆንም። ስራ ተቀጣሪ የቤተ ክርስቲያናችን ተቀጣሪም አይደሉም፣ ግን የቤተ ክርስቲያናችን የበጎ ፈቃድ አገልጋይ አባት ናቸው፣ እንደ ሌሎ አባቶች ማለት ነው። እና ለሌላው አባቶች የምናደርገውን ድጎማ የምንበለው ወይም የኪስ ገንዘብ ነገር ትንሽ ትንሽ ለሁሉም እናደርጋለን። ለእሳቸውም ማድረግ ጀምረን ነበር እና በዚህ ሁኔታ ነው ቀሲስ እስከ አለፈው ሳምንት ድረስ በቤተ ክርስቲያናችን የነበሩት። ይሄ ነው ያለው ነገር።
እግዚአብሔር ይስጥልኝ። ከእርስዎ ልቆይና አሁንም እንደው ምንድን ነው የተፈጠረው? አሁን እሳቸው የሚሉት በተለይ ከጃዋር መሐመድ ፕሮግራም ከመገኘቴ ጋር ተያይዞ በቤተ ክርስቲያኗ አስተዳዳሪ ከአገልግሎት ታገድኩኝ፣ ከቤተ ክርስቲያኗም ተባረርኩ ነው ያሉትና ምንድን ነው ያለው ነገር? እርስዎ እንደ ሰበካ ጉባኤ ሰብሳቢነትዎ ጉዳዩን በሚገባ ያውቁታል ብዬ ገምታለሁና ምንድን ነው የሆነው ነገር? ከዚህ በፊትስ ቀሲስ ሳሙኤል አገልግሎት በነበሩ ጊዜ እንዴት ነበረ የአገልግሎት ጊዜያችሁ? ምን ይመስል ነበረ?
ከመጨረሻው ልጀምርና ቀሲስ እንደ ሌሎች አባቶች ቤተ ክርስቲያናችንን ምእመኑን እንደ አባት፣ እንደ ወንድም እና እንደ ጓደኛ ሆነው ሲያገለግሉ ነበር። ይቺ ቤተ ክርስቲያናችን ደግሞ ገና build እያደረግናት ስለሆነ ሁላችንም እከሌ እከሌ ሳይባል ሁሉም ነው እየተሯሯጠ እየደከመ እንትን የሚያገለግለው። እሳቸውም እንደዚሁ ሲያገለግሉ የነበሩ ሰው ናቸው። ስለ ተፈጠረው የዛሬ ሳምንት ስለተፈጠረው ነገር፣ የዛሬ 15 ቀን ነው። ስለተፈጠረው ነገር ከጠየከኝ፣ well፣ እኛ ብዙዎቻችን እዛ ስብሰባም እንደሄዱ እንደምን እንደሚሄዱ አናቅም። ወደ ማታ ላይ እኔ አንድ ቪዲዮ ደረሰኝ። ከዛ አንድ ሁለት ሶስት አራት call ኦች ከሰዎች ይደውሉ ጀመር እና የቁጣ ነገር እና ሰው በመቆጨት ይናገር ጀመር። ከዛ በኋላ አንዳንድ የቦርድ አባሎችን ማግኘት ጀመርኩ እና ሁሉም በጣም ብዙ ሰዎች ይደውሉላቸዋል እና ተደናገጥን። ይሄ ማለት late in the afternoon ነው፣ ወደ 6 ሰዓት 7 ሰዓት ላይ እና በጣም ተጨነቅን። የተፈጠረው ነገር ምን እንደሆነ ማወቅ አልቻልንም። ከዛ immediately የምንገናኘው ሰዎች ተገናኘንና አባታችንን ጭምር ስለ ነገሩ መነጋገር ጀመርን። ለሁላችንም አዲስ ነው፣ ምንም የምናውቀው ነገር የለም። አባታችን ቀድሞ ወደ በኦሮሞ community ጸሎት እንዲደረግላቸው እንዲያደርግላቸው እንደጠየቁትና ይህማ መልካም ስራ ነው፣ ስራ ነው፣ ሄደህ ጸልይ እንዳሉት ነገሩን። ይሄ ፕሮግራም ይሁን አይሁን ምንም የሚያውቁት ነገር የለም። እንዲሁ በአጠቃላይ እንደዚህ አይነት ጥያቄ ነው እንትን የጠየቃቸው። እሳቸውም ሄዶ መጸለይ ለማንም መጸለይ እንዳለበት ነግረውት እንደተለያዩና ከዛ ወዲያ የሚያውቁት ነገር እንደሌለ ነው። እና እሳቸው ጋር ደግሞ በጣም እጅግ የበዛ የስልክ ጥሪ ነበር። እና አሁን እኛ ተሰብስበን እንትን ስንል ቀጥታውን ጠዋት ቅዳሜ ነው፣ ለእሑድ ጠዋት ነው ያለችን፣ በጣም ትንሽ ሰዓት ነው የቤተ ክርስቲያኑ service ሊጀመር እና በማግስቱ ምን ሊጀመር እንደሚችል ማወቅ ስለማንችል አባታችን በተቻለ መጠን እሱን እንዲያገኙትና ስለተፈጠረው ነገር እንዲነጋገሩ እና መፍትሄ እንዲፈልጉ ነገርናቸው። እሳቸውም እሺ ብለው ከዛ ከአንድ ሰዓት በኋላ እንደገና ደወሉልን እና በጣም ብዙ ጊዜ ሞክረው ቀሲስ ስልኩን እንደማይመልስ ነገሩን። ሲነግሩን በቃ እንግዲህ text message ላኩለት። ለምን እኛ አሁን በጣም scared ሆነናል። ነገም በማግስቱ የሚፈጠረውን ነገር አናቅም እና ይሄን ነገር አንድ ነገር መላ እስከምንል ድረስ የግድ ማረጋጋት አለብን በሚል text እንዲያደርጉለት አደረግን። Text ተደረገ፣ እንዳደረጉለት ነገሩን። ከዛ በማግስቱ እግዚአብሔር ይመስገን ምንም ነገር አልነበረም። ከዛ እኛ በቃ ነገር እንትን እንደሆነና ለቦርድ አስቸኳይ meeting ጠራን እና በዛ ላይ ቀሲስን ጨምረን በነገሩ ላይ ተነጋግረን ይሄን ነገር እንዴት handle እንደምናደርገውና ህብረተሰቡንም እንዴት እንደምናረጋጋ እውነቱን እንዴት እንደምንገልጽ ተነጋገርንና immediate የሆነ አስቸኳይ ስብሰባ እንደምናደርግ ተነጋገርን። ከዛ በማግስቱ እንደገና ሰዎች ይደውሉልን ጀመር እና አንዳንድ ሜሴጆች ይልኩልን ጀመር። እዛ ላይ ስናይ በአንድ በ OMN website ነው መሰለኝ ወይም Facebook page ላይ ብቻ እንደዚህ እንደዚህ የሚባል ነገር ወጥቷል አሉ እና ወጥተን ስናየው በማንነቱ ምክንያት ቤተ ክርስቲያኗ እንዳባረረቻቸው፣ እሳቸው ቤተ ክርስቲያኗን ለ25 ዓመት ሲያገለግሉ እንደነበር ምናምና በጣም ቃሉ ትዝ ይለኛል። በጣም discriminative በሆነ መንገድ ቀሲስን ቤተ ክርስቲያናችን እንዳባረሩ የሚገልጽ ጽሁፍ ወጥቶ አየን። እውነቴን ነው የምለው፣ ሁላችንም እጅግ አዘንን። እርግጠኞች ነበርን ቀሲስ እዛ ነገር ላይ እጃቸው እንደማይኖር። አሁንም እንደምናውቀው እንደሰማሁት እሳቸውም ይህን ሲናገሩ አልሰማውም፣ ግን ይሄንን ያየነው እኛ ቤተ ክርስቲያናችን የእናት ቤተ ክርስቲያናችን የወሰደችውን አቋም በዚህ ጉዳይ ላይ ለማንኛውም ሰው clear ነው። ቤተ ክርስቲያን ፍትሀት እንዲደረግ ስታዝ ፍትሀት ተደርጓል። እግዚኦታ ስታዘዝ እግዚኦታ ተደርጓል። ጸሎት ይደረግ ስትል ጸሎት እናደርጋለን። ከዚህ ባለፈ በቤተ ክርስቲያናችን ከዚህ ያለፈ ይህንን ጉዳይ በተመለከተ discuss ም የሚደረግ ነገር የለም፣ የምንነጋገረውም ነገር የለም። በእውነቱ ከሆነ እኔ ቀሲስን ሳውቀው ብዙ ጊዜ ነው። I don't know፣ መናገር ካለብኝ እኔ ኦሮሞነታቸውን ያወቅኩት የዛን ቀን ነው። አላቅም፣ ሲናገር ያን ጽሁፍ ሳነብ ነው ያወቅኩት። I hope እሳቸውም እኔ ምን እንደሆንኩ አያውቁም። ስለዚህ ለምን አንነጋገርም? ይሄ አስፈላጊ አይደለም። ማን ምን እንደሆነ አይታወቅም። ያ የቤተ ክርስቲያን ጉዳይ አይደለም። ቤተ ክርስቲያናችን እዚህ ላይ strict የሆነ እንትንም አለን እና ይሄ በጣም ፈጠን ፈጠን ብሎ የመጣና ልነግርም ፈልገው ነገር የቤተ ክርስቲያናችን ምንም እጅ የሌለበት ነገር ነው። ከስራ ማባረር የሚባለው ነገር በመጀመሪያ የምናባረራቸው ስራ የምናባራቸው ስራ የለም። እንዳለው አገልጋይ ናቸው። ማንኛዎቹም አገልጋዮች በእኛ እምነት እሳቸው ልክ እንደኛ ይሄንን ክፉ ጊዜ አብረው የሚታገሉ ናቸው ብለን ነው የምናስበው። ስለዚህ አንዱ አንዱን አያባረርም። እዚህ እኛ ቤተ ክርስቲያን ውስጥ ለምን ያው እንደሚታወቀው ችግር ላይ ስላለን ሁላችንም ጉዳያችን አንድ ነው። ምንድን ነው? አሁን ያለንበትን ሁኔታ ከአሁን ያለንበት ሁኔታ ጠንክረን ለመውጣት ነው የምናደርገውና እኔም እሳቸውም ለዚህ ቤተ ክርስቲያን አንድ ነን። አባራሪም ተባራሪም የለም። ቀጠርነውም ሰራተኛ የለም። ሙሉ ሰዓት የምንለው ለሁሉም እንዳልኩት የየአቅማችንን ያህል ትንሽ ትንሽ ነገር እናደርጋለን። ይህም ሆኖም የተባለም ነገር የለም። ተባረሩም የተባለ ነገር የለም። ከዛሬ ጀምሮም እንዳይመጡም የተባለ ነገር የለም። ያው እሳቸውም የደረሳቸውን text ያውቁታል እና እዛ ላይ ያለውን ነገር አይተነዋል። እጅግ በጣም የሚያሳዝን ነገር ነው። ማንም እንዲያውቁ የምንፈልገው ነገር ቀሲስን አላባረርናቸውም። ከዛም በሁለተኛው ቀን ነው በሶስተኛው ቀን ቦርዱ እንደሚሰበሰብና ከእሳቸው ጋር ቁጭ ብሎ ይህንን ነገር እንዴት resolve ማድረግ እንዳለብን ጥሪ አድርገንላቸው ነበር። ያው ሁኔታው ስላልተመቻቸላቸው ሊመጡ አልቻሉም። እንዳልነውም እኛ ሁልጊዜ እሳቸውን በዚህ ጉዳይ ላይ ለማነጋገርና ይህን ነገር resolve ለማድረግ ፈቃደኞች ነን። ከዚህ በተረፈ ሌላ የሚወራው ነገር ቤተ ክርስቲያናችንን አይወክልም። እኛም እንደዚህ አይነት ነገር ውስጥ የለንበትም። እሳቸውን የምናውቀው አሁንም የቤተ ክርስቲያናችን አገልጋይና አባት እንደሆኑ ነው።
እንግዲህ ውድ ተመልካቾቻችን፣ ጉዳዩ የሚመለከተው የዲሲና አካባቢው ሀገረ ስብከት በዚህ ጉዳይ ምን ይላል የሚለውን ምላሽ ለማግኘት የሀገረ ስብከቱን ሊቀ ጳጳስ ብፁዕ አቡነ ፋኑኤልን አናግረናቸዋል። ከዚህ እንደሚከተለው እናቀርባለን።
ግን እኛ ምናልባት ይሄ ካህን ተገፍቶ ይሆን፣ ችግር ደርሶበት ይሆን በሚል እንደ አስተዳደር እኔ ስልክ ደውዬለታለሁ። ስልኬን ሳይመልስ ሲቀር ደብዳቤ ጽፌለታለሁ በ text። እግዚአብሔር ይስጠው፣ ደብዳቤው ከደረሰው በኋላ ደውሎልኛል እና መጥተህ እንድንነጋገር አንተንም ቤተ ክርስቲያኒቱንም መጠበቅ ኃላፊነት አለብኝ እና ልጄ ብዬ ጠርቼዋለሁ። ከ8 ቀን በኋላ ደውዬ እመጣለሁ የሚል መልስ የሰጠኝ። በእርግጥ 8 ቀን almost ሆኖታል። ግን በመካከል ላይ ያው አንዳንድ እንቅስቃሴዎች ቤተ ክርስቲያን ለማቋቋም እንዳደረገ ሰምቻለሁኝ። ያው በዚሁ አንዳንድ ማህበራዊ ድህረ ገጾች ላይ ተመልክቻለሁ እንደ ማንኛውም ሰው። ስለዚህ ይሄ ሰው አሁንም ቢሆን ይሄ የሚያዋጣው አይደለም። በቤተ ክርስቲያን ውስጥ ሆኖ፣ በኢትዮጵያ ቤተ ክርስቲያን ውስጥ ሆኖ በኦሮምኛም፣ በትግርኛም፣ በአፋርኛም፣ በወላይትኛም መስበክ አልተከለከለም። ቤተ ክርስቲያኒቱ የቋንቋ ድሃ አይደለችም። የሁላችንም እንደ እምነት የሁላችንም ብሔር ብሔረሰቦች የቤተ ክርስቲያን ቋንቋ ግዕዝ ነው። ስለዚህ አሁንም ይሄ ሰው ነገ ጠዋት ቅዳሴ ቢጀምር ዜማው በምንድን ነው የሚዜመው? በኦሮምኛ ነው የሚዜመው? ማን ምልክት አለው? ስለዚህ አሁን ጃማይካዎች አሉ፣ በአሜሪካና በዚህ በአሜሪካ ውስጥም አሉ፣ ትሪኒዳድ ቶቤጎም ነበርኩኝ አውቃለሁ። በእንግሊዝኛ ንባባቱ ይነበባሉ። አሃዱ አብ፣ እነ ንስግድ፣ እነ ወንጌል፣ እነ እግዚኦታ የመሳሰሉትን ደግሞ በግዕዝ ነው የሚጠቀሙት።
እሺ፣ አመሰግናለሁ በድጋሚ። እኔም ስለ ቀሲስ ሳሙኤል ትንሽ ለመናገር ያክል ቀሲስ ሳሙኤልን ሳውቀው፣ በቅርበት ሳውቀው I think ወደ 4 ዓመት ሊሆን ነው። ማለት ከዋናው የዲሲ ቅድስት ማርያም ቤተ ክርስቲያን ወደዚህኛው ከመጣን በኋላ በነበረው ሁሉ ጉዟችን አብረውን የነበሩ ቅን መልካም አባት፣ መልካም ወንድም፣ ጥሩ ትህትና ያለው ካህን ነው እውነት ለመናገር። እና በተለያዩ አጋጣሚዎችም አንዳንድ የቤተ ክርስቲያናችንን እንትኖች ምእመንን በማሰባሰብ የምናደርጋቸው ፕሮግራሞች ላይ አብረን ሰርተናል። ጥሩ አገልግሎት የሚሰጡ አባት ናቸው እና ስለ ቀሲስ ሳሙኤል ምንም በቤተ ክርስቲያን አካባቢ ይህን ያክል ችግር አለ ማለት ችግር እንኳ ተብሎ የሚታሰብ ነገር በሱ በኩል ከኛ ጋር ወይም ከሌላው ምእመን ጋር የለም። መልካም ግቡነት ያለው ካህን ነው። ሌላው ምናልባት አንዳንድ የሚዛቡ information ኖች ስለሚኖሩ እነሱን clear ማድረግ ተገቢ ነው ብዬ አስባለሁ። አንደኛ በውጭ ሚዲያዎች እንደ OMN እና እንደ ትግራይ ሚዲያ ሀውስ ባሉ የዜና ማሰራጫዎች ያቀረቧቸው ክሶች በፍጹም የእኛን ቤተ ክርስቲያን ብቻም ሳይሆን አባላቱንም ወይም በአስተዳደር ደረጃ ያለውን የሰበካ ጉባኤውንም የሚመለከት የሚወክል አይደለም። እሳቸው በእኛ ፊት ለፊትም ቁጭ ብለው አብረን እየተነጋገርን ቢነግሩን ራሱ ለመናገር የሚችሉም አይመስለኝም እና distorted የሆነ information ለዓለም ቀርቧል። ያ ቢስተካከል ደስ ይለናል። በተለይ የተላከላቸው መልእክት አንደኛ በነገው ዕለት ላለው ሰንበት አይገኙ፣ ሁኔታው ችግር ሊያመጣ ስለሚችል የሚፈጠረውን ስለማናቅ ካለው pressure አንጻር ባይገኙ መልካም ነው የሚለውን ለማሳየት ነው እንጂ ከስራ ታግደዋል የሚል አይደለም። በዚህ ሀገር እንደሚታወቀው በአሜሪካን ሀገር በቦርድ የሚተዳደር ቤተ ክርስቲያን እንዳለ ሁሉ ሌሎች organizations, corporations እንደሚተዳደሩበት አንድን ሰው ከስራ ለማባረር እንኳ የሚከተሏቸው procedure ኦች አሉ። ሲጀመር ቀሲስ ሳሙኤል የቤተ ክርስቲያናችን ቅን የበጎ ስራ ፈቃድ አገልጋይ ናቸው እንጂ ተቀጣሪም አይደሉም። እኛም የምንሰጣቸው ድጎማ በሳምንት 200 ብር ነው። እኔ treasurer እንደመሆኔ የማውቀው በሳምንት 200 ብር ነው። ያ ደግሞ ለእሳቸው አገልግሎት በቂ ነው በሚል ሳይሆን እንደ ድጎማ የተሰጣቸው ገንዘብ ነው። ያ እሳቸውን ከስራ እንደተገለሉ ተደርጎ ችግር ላይ እንደወደቁ ተደርጎ የሚቀርብ መሆን አልነበረበትም በመጀመሪያ ደረጃ። ሁለተኛ ያን ነገ የሚለውን እንኳ message፣ ነገ አይገኙ የሚለውን message miss አድርገው በጥቅሉ እንደተባረሩ አድርገው ማቅረባቸው አግባብ አይደለም ብዬ አስባለሁ። ሌላ የቀረቡበትን ሚዲያዎች ነገሮችን እንዲያባብሱ ያደረጉበት ሌላው እንትን ምንድን ነው፣ ጫና ይደረግባቸዋል በአባቶች ላይ የሚለው ነገር ነው። እኛ የሰበካ ጉባኤ አባላት የምእመኑ ተወካይ የቤተ ክርስቲያኒቱም ወኪል ጠባቂ እንደማለት ነን እና በአንድ ካህን ወይም አስተዳዳሪ ላይ ተጽዕኖ የምናደርግ አይደለንም። ሕጉና ስርዓቱን ተከትሎ የሚሰራ ስራ ነው። Collectively ያለ የአስተዳደር ስራ ነው እንጂ የተወሰኑ ሰዎች ጫና አድርገው አንድን ሰው ከስራ የሚያስወጡበት ወይም ካህንን የሚያስወግዙበት አሰራር የለም። ላቅም ተብሎ ታላቋን ቤተ ክርስቲያን affect በሚያደርግ መልኩ የተሄደበት መንገድ ራሱ ከባድ ነገር ነው። ትልቅ አባቶች የራሳቸውን ውሳኔ እንዳይሰጡ ይደረጋሉ የሚለው ነገር ራሱ የሚያራርቅ አይነት ነገር ያመጣል እና ይሄ እንዲታረም ነው የምንፈልገው። እንዲህ አይነት ነገሮች መቅረባቸው ነው እኛ የሚያሳዝነን። በእውነቱ ቀሲስ ሳሙኤል ይህንን ሲያቀርቡ ራሱ ብዙዎቻችን shock ውስጥ ስለነበርን still እውነት ተናግረዋል ወይ፣ ይህንን እሳቸው ናቸው ወይ የሚናገሩት የሚለውን ለማመን ይቸግረናል። እውነት ለመናገር ይህን ይላሉ ብለን ስለማንጠብቅ ማለት ነው። ግን ሌላ እንዲታወቅ የምንፈልገው ነገር ምንድን ነው? በጀዋር ፕሮግራም ላይ ባዘጋጀው ስብሰባ ላይ ሲገኙ አንደኛ ለቤተ ክርስቲያናችን አስተዳዳሪ ለሊቀ ማእምራን ቀሲስ ዶክተር አማረ ካሳዬ የነገሯቸው የኦሮሞ community ለጸሎት ፕሮግራም እና ፕሮግራማቸው እንዲከፍቱላቸው ነው የጠሩኝ በሚል ነው እንጂ ከጀዋር ጋር coordination with ጀዋር የተዘጋጀ ፕሮግራም ላይ ፕሮግራሙን ክፈቱ ተብለው እንደሆነ አልተናገሩም።
ያ አንዱ fallacy ነው በተሰራው ስራ። ሲቀጥል ደግሞ እዛ ፕሮግራም ላይ ከተገኙ በኋላ በስህተት እንኳ የተገኙ ቢሆን ኖሮ ቀጥታ ያንን ፕሮግራም ሲያዩ ከአካባቢው ራሳቸውን ሊያገሉ ይችሉ ነበር ብዬ አስባለሁኝ። ይሄ የግል አመለካከቴ ነው። ግን ይህን ተከትሎ ለደረሳቸው መልእክት በዘሬ እና በማንነቴ እንደዚህ አይነት ችግር ደረሰብኝ የሚያስብል ምንም ground አልነበረም። ምክንያቱም ውጭ ያለውም ይመስለኛል የነበረውም ተቃዋሚ የሚናገረው የራሱ ነገር ቢኖር የእኛን ቤተክርስቲያን አይወክልም ወይም እኛን የነበሩበትን ቤተክርስቲያን የሚወክል ነገር አይደለም። ያ የእሳቸው ግንዛቤ ነው። ሁሉም የራሱን አመለካከት ሊያራምድ ይችላል። እሳቸውም መብታቸው ነው እዛ ላይ የመገኘት። ግን እኛ እንደ ምክንያት መሆን አልነበረብንም ብዬ አስባለሁኝ። እነዚህ ነገሮች በእውነቱ በጣም አሳዝነውናል። በዚህ መልኩ መቅረብ አልነበረባቸውም ብለን እናምናለን። ሌላው ያው ወንድሜ መላኩ እንዳለው የእኛ ቤተ ክርስቲያን ሰበካ ጉባኤውም በማንኛውም ሰዓት ለእሳቸውም ብቻ አይደለም ለማንኛውም ምእመን እንደምናደርገው እና ለአገልጋይ እንደምናደርገው ክፍት ነው። በማንኛውም ሰዓት ተነጋግረን ችግሮችን ለመፍታት ትልቁን ቤተ ክርስቲያን ዋናው እናት ቤተ ክርስቲያን የሚጎዳ ነገር እንዳይከሰት አሁንም ገና ባጭሩ መቅጨት የሚቻልበት ሁኔታ እንዲስተካከል እንፈልጋለን። ይህንን ቢያደርጉ ደስ ይለናል። እንግዲህ ሌላውን ደግሞ እንጨምራለን። እናመሰግናለን።
እግዚአብሔር ይስጥልኝ። ይህን ጊዜና ሰዓት የሰጠን አምላክ ክብር ምስጋና ይግባው እና ይህንንም የምናገረው የእውነት ነው። ወንድማችን ቄስ ሳሙኤል መቅደስ ውስጥ አብረን ነው የምናገለግለው። እኔ እንደውም ኦሮሞ መሆኑን ያወቅኩት ኤምባሲ ሲሰብክ ነው እንጂ እስከዛ ድረስ የኦሮሞ ማንኛውም ሰው ቋንቋ ሊናገር ይችላል። እዚህም ሀገር የተወለዱ ልጆች እንግሊዝኛ ሲናገሩ እንሰማለን። ማለት ግን ኢትዮጵያ አይደሉም ማለት አይደለም። እሱም ኦሮምኛ ቢናገር ቋንቋ የኢትዮጵያ ቋንቋ ነው። አንዱ የኢትዮጵያ ቋንቋ ስለሆነ ቢናገር ደስ ይለናል። እንደውም ኤምባሲ ሄዶ ሲናገር ያንን የተናገረ ሰው መቼም ጀዋር ጋ ሄዶ ቡራኬ ይሰጣል ብዬ አልገመትኩም ነበር። ወንድማችን መቅደስ ውስጥ አንድ ቀን ችግር ኖሮ ይሄን አድርግ ይሄን አታድርግ የተባባልንበት ጊዜም የለም። በፍቅር ነው የምናገር። ሁላችንም ስራችንን እናውቃለን፣ እናገለግላለን። እና ወንድማችን ሳሙኤል እንደውም ከመሄዱ በፊት ከሳምንት በፊት ጥያቄ ካለክ ጀዋርን challenge የምትፈልጉትን ነገር ካለ challenge እናደርገዋለን እንጂ ልባርክለት ነው ብሎ አላለኝም። ለእኔ በወንድምነት ስለምንቀራረብ ነግሮኝ ነበር። እና ግን ይሄንን ምንድን ነው challenge፣ ምክንያቱም ኤምባሲ ሄዶ ያንን የተናገረ ስለተናገረ ተቆጭቶ አሁንም ቤተ ክርስቲያኗን እንደዚህ በማድረጉ በሚደርስባት ችግር ከጀዋር ጋር ይሰለፋል ብዬ አልገመትኩም። ምክንያቱም ወንድማችንን ሳሙኤል የምናውቀው በእንደዚህ አይነት መንገድ አይደለም እና እሱም ቤተ ክርስቲያኗ የቤተ ክርስቲያን ልጅ ነው፣ የቤተ ክርስቲያንን አሳልፎ አይሰጥም የሚል ነበር እኔ ሀሳብ የነበረኝና ሳየው እንደውም እዛ ላይ ቡራኬ ሊያደርግ ሲያዩ ሳሙኤልም አልመሰለኝም እንደውም እና በጣም shock ነው ያደረኩት ይህንን በማየቴ። እና አሁንም ወንድማችን ተሳስቶ ሊሆን ይችላል፣ ግን እኛ ደግሞ እንወደዋለን። ወንድማችን ነው። በመቅደስ ውስጥም አብረን ስናገለግል የኖርነን አንድ ማዕድ የተቋደስነን በቅዱስ ማለት የቤተ ክርስቲያናችን አንድ ማዕድ የተቋደስነን ወንድማማች ነን። የሚያጣላንም ነገር የለም፣ የሚያቀያይም ነገር የለም። በሳምንት አንድ ቀን 3 ሰዓትም አይሞላም 4 ሰዓት ቢሆን ነው የምንገናኘው። ልጆቹን ደግሞ በማስተማሩ በእንግሊዝኛም ስብከት ስለሚችል ልጆቹን በማስተማሩ ደግሞ ደስ ብሎን በጣም በእውነት እና የእነሱን ልጆቹን አስተማሪ በማግኘታቸውም ተደስተን በእውነት ከቅዳሴ በኋላ ሄዶ የሚያገለግለው አገልግሎት ሁሉ በጣም ደስ የሚል ነበር እና ወንድማችን እንዴት እንደዚህ አይነት ለውጥ እንዳመጣ በአንድ ጊዜ እኔ ራሴ ተደንግጫለሁ ለማለት ፈልጋለሁ። እና አሁንም ቢሆን ይቺ ቤተ ክርስቲያን እውነት እኛ ወንድማችን ነው፣ እንዲለየን አንፈልግም። ከቻለ ወደፊትም ከኛ ጋር የጀመርነውን እንድንጨርስ አብረን ለወንድሜ ጥሪ አቀርብለታለሁ። ይሄን ያለኝ።
እሺ፣ ያው በወንድሞቼ ሁሉም ነገር ተብሏል። የመጨረሻ እንደመሆኔ ብዙም መደጋገም ነው የሚሆነው። ግን ያው የማውቀውን ያህል እድሉን ካገኘሁ ለመግለጽ ነው። እንግዲህ እኔ አጭር ጊዜ ነው የማውቃቸው ቀሲስ ሳሙኤልን። ያው ከተገናኘንበት ጊዜ ጀምሮ በጣም በመከባበር በመዋደድ ነበር አገልግሎት ስንካፈል የነበረው። እሳቸው ፕሮግራም ሲመሩ እኔ አስተምራለሁ፣ እኔ ፕሮግራም ስመራ እሳቸው ያስተምራሉ። እንዲህ እየተለዋወጥን እየተተካካን አገልግሎት እንሰጥ ነበርና እንግዲህ የነበረው የቤተክርስቲያኒቱ አገልግሎት በጣም በሚያስቀና መልኩ ተከባብረን እንደውም ብዙ ጊዜ እንደው ይህንን ፍቅራችንን ሰላማችን እንዳይደፈርስ እንደው የሰይጣንን ጆሮ ይድፈንልን እያልን እስከዚህ ድረስ ነበር ተስፋ ያደረግነውና የነበረው በጣም ከአገልግሎቱም መጨረሻም ስናጠናቅቅ ባለን በጸበል ጸዲቅ ባለው በደጀ ሰላም ቆይታችን በጣም ለረጅም ሰዓት እየተጨዋወትን በተለይ እኔን አገሩን በማስለመድ በጣም ትልቅ እርዳታ ነው ያደረጉልኝና እኔ በጣም በፍቅር ነው የምወዳቸው። ግን በተፈጠረው ነገር በጣም ልቤ ከፍቶታል፣ አዝኛለሁ እኔ በግሌ። ምክንያቱም ያው እንደ ቤተክርስቲያን አገልጋይነታችን ስለ ቤተክርስቲያናችን ጉዳይ እናወራለን። በጣም በቤተክርስቲያን ቃጠሎ እንደሚቆጩ ነው የሚነግሩን ስናወራ የነበረውና እንደውም ከዚህ ቀደም ባለው የቤተክርስቲያን ቃጠሎና የክርስቲያኖች መጨፍጨፍ ምክንያት የተዘጋጀው ሰልፍ ላይ ተገኝተው በጣም በቁጭት ነበር በኦሮምኛ ሲናገሩ የነበረው። ያንንም አድንቄ ተነጋግረናል። በጣም ጥሩ ነገር ነው ያደረጉት ብዬ እና አሁን እንደገና ደግሞ በተቃራኒው ተገልብጦ ለቤተ ክርስቲያን መቃጠል፣ ለክርስቲያኖች መታረድ ትልቁን ሚና ከሚጫወቱ ግለሰብ ጋራ ተገኝተው አበጀህ ብሎ መመረቅ ማለት ለእኔ በጣም ከብዶኛል። ይህንን ምንም ልናለባበሰው አንችልም። እኔ ምንድን ነው ምናልባትም እንግዲህ በተለያየ መንገድ አንድ ሰው ይሳሳታል፣ ብዙ ነገር የሚያጓጓው ይኖራል። በግል ጉዳይም ምናልባት የጎደለባቸው ነገር ሊኖር ይችላል። ያንን እንደ መሸጋገሪያም ሊጠቀሙበት ይችላል ብለን እንኳን አስበናል። ሆኖም ግን ይሄ አንዴ ሆኗል። ከዛም በኋላ እንኳን እንግዲህ ይሄ ከተደረገ በኋላ በተደጋጋሚ እንዲመጡና ያለውን ነገር እንዲያስረዱ እና እኛ አሁንም ቢሆን እጃችን ዘርግተን እንደምንቀበል በአስተዳዳሪያችን በኩል ጥሪ ቀርቦላቸዋል። በተደጋጋሚም በቦርዱ አባላት ተደውሎላቸው አያነሱም ስልክ። ይሄ እንግዲህ የሚያሳየው እንግዲህ አውቆ የተኛውን ብትቀሰቅሰው አይነሳም እንደሚባለው እንደዛ ይመስለኛል። እና በሁኔታዎች ከዛም በኋላ የተፈጠሩት ነገሮች ያው ሁላችንም እንዳየነው በሚዲያ የተቀነባበረ ነገር ያለ ነው የሚመስለው። ሚዲያዎቹን ስናያቸው በተለይ በሁለቱ ሚዲያዎች በኦኤምኤን እና በትግራይ ሚዲያ ላይ ያየነው ነገር እንደው ከመጣሽ ማርያም አመጣሽ አይነት ነገር ሰፍ ብለው እንደተቀበሉ ነው የሚያስረዳውና በጣም ቤተክርስቲያኒቱን በማሳጣትና እንደ ጉዳዩን በማጉላት እንደውም እሳቸው ሲባረሩ ከዚህ በፊት ምን ጥፋት አጥፍተው ነበር ብለው እንኳ አልተጠየቁም። በቃ ጋዜጠኛው በቃ የእሳቸውን በደል የበለጠ አግዝፎ አድርጎ ነው ያቀረቡት። ይሄ የሚያሳየው እንግዲህ ያው ቅንብር ነው። እኔ እውነት ለመናገር እንደ ካህን እንደ አገልጋይ አንድ ሰው ቢበደል መፍትሄው ይሄ ነው ወይ? ሮጦ ወደ ሚዲያ ያውም ደግሞ ቤተክርስቲያን እንድትቃጠል እወጃ በሚታወጅበት ሚዲያ ላይ ኦኤምኤን የማን ሚዲያ እንደሆነ እናውቀዋለን። ስለዚህ በዚያ ሚዲያ ላይ ቀርቦ እንግዲህ በዘሬ ምክንያት ተባረርኩ ብሎ የቤተክርስቲያኒቱን ማጠልሸት ምናልባት ለጊዜው እንደው መሸጋገሪያ አድርገው ተጠቅሞበት ሊሆን ይችላል እንጂ በጣም የህሊና ጸጸትና የህሊና ወቀሳ እንደሚያስከትልባቸው እርግጠኛ ነኝ፣ እውነት ለመናገር። ምክንያቱም ብዙዎቹ በተለይ በዚህ በቤተ ክርስቲያኑ ያሉ እናቶች በጣም በስስት ነው የሚያዩዋቸው። በዕለተ ሰንበት የእሳቸውን ቀሚስ ለመንካት ሰው አሰፍስፎ ነው። እውነት ለመናገር በጣም በጣም እንደው የታቦት ያህል ነው የሚከበሩት። እነዚያ ሁሉ እናቶች እንባ፣ ለቅሶ እንጃ በጣም ከባድ ነው። በጣም አዝነዋል ብዙዎቹ። እና አሁንም ያም ሆኖ አሁንም ቢሆን እንኳን አሁንም ቢሆን በቤተክርስቲያኑ ያለው ለሳቸው ያለው ፍቅር አልቀነሰም ብዬ አስባለሁ። እና እኔ ግን በሌሎችም አሁን ይሄ ነገር ለኦሮሞ ምእመናን፣ ለኦሮሞ ተወላጆች ምእመናን በዚሁ እግረ መንገድ ማሳሰብ የምፈልገው ይችኑ ቤተ ክርስቲያን እኮ የሁላችን ማድረግ እንችላለን። እውነት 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 እንደው ችግሩ በቋንቋ መማር ነው ወይ? በቋንቋ መማር ከሆነ ይችኑን ቤተ ክርስቲያን እኮ የጋራችን ማድረግ ይቻላል። አሁን በተለይ በጠቅላይ ቤተ ክህነት ይሄ በከፍተኛ ጥረት እየተደረገ ነው ያለው። የኦሮሞ መጽሐፍ ቅዱስ እየታተመ ነው ያለው። የኦሮሞ ቅዳሴው እየታተመ ነው ያለው። ተአምረ ማርያሙ እየታተመ ነው ያለው። በተቻለ መጠን ለኦሮሚያ ክልሎች በአጠቃላይ በዚያው በቋንቋቸው እንዲማሩ እየተባለ የኦሮሞ ጳጳሳት በብዛት በስፋት እየተሰየሙ ነው ያሉት። የኦሮሞ ስራ አስኪያጆች፣ መምህራን፣ ቀሳውስት በጣም እኔ በእውነት እንደው ቢሰላ እንደውም አብዛኛው ማህበረ ካህናት የኦሮሚያ ተወላጅ ናቸው ብዬ አስባለሁ። በተለይ በቤተክርስቲያናችን ውስጥ በከፍተኛ ደረጃ በአንድም በሌላ መንገድ በትውልድ ብቻ ላይሆን ይችላል እና ግን ቤተክርስቲያን አንድም ቦታ ላይ ዘርና ቋንቋ የተጠየቀበት ቤተክርስቲያን የለም። እኔ በዘመኔም በእድሜም አይቼም አላቅም፣ የለም። በቤተክርስቲያን በር ላይ ዘበኛ ቆሞ አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ ተብሎ በአጋፋሪነት የምታስገባበትና የምትከለክልበት ምንም አይነት ስርዓትም ሕግም አስተምሮም የላትም። ስለዚህ ይሄን ሁሉም እንዲያውቀው እፈልጋለሁ። ስለዚህ ይሄ ግለሰቦች መጠቀሚያ ከመሆን በስተቀር ምንም አይነት ይሄ ነው የሚባል ተጨባጭ ነገር የለም። ቤተክርስቲያን ሰማያዊት ናት። ቤተክርስቲያን የማን ናት የሚል ጥያቄ እንደው ቢመጣ ቤተክርስቲያን የክርስቶስ ናት። በቃ የክርስቶስ ናት። ክርስቶስ ደግሞ ሰማያዊ ነው። ስለዚህ እኛ ሀገራችን በሰማይ ነው፣ ኑሯችን በሰማይ ነው ብለን የምንሰብክ አገልጋዮች፣ መምህራን በእውነት ይሄ አሳፋሪ የሆነን ጉዳይ አንስቶ የዋሆች ምእመናንን በኃጢአት ማስወጋት በእውነት ትልቅ ትልቅ እንደው ስርየት የሌለው ኃጢአት ነው ብዬ ነው የማስበው። ቢታሰብበት ጥሩ ነው እና እናንተ መምህራኖች ሰባኪያንም በዚህ ጉዳይ ላይ እንደው ጥሩ መግለጫ ይሰጥበት። ያቺ ያለችዋን ቤተክርስቲያን የጋራችን ማድረግ ይቻላል። በቋንቋ ማስተማር፣ በሰንበት ትምህርት ቤትም ይህም ደግሞ ቋንቋውን መስማት የማይችሉ የጋራ ቋንቋ ከሌለና አማራጭ ከጠፋ ማድረግ ይቻላል። ግን ይሄ አይመስለኝም። በስተጀርባ እኔ ሌላ የፖለቲካ አጀንዳ ካልሆነ በስተቀር አሁን የቋንቋ ችግር አይደለም ብዬ ነው የማስበው። እና አሁንም ቢሆን ነገሩን ስጠቀልለው ቀሲስን አሁንም ቢሆን ወደ ልባቸው ከተመለሱ የቤተ ክርስቲያኑ ሰበካ ጉባኤ እና አባላቱ ምእመናኑ እጃቸውን ዘርግተው እንደሚቀበሏቸው አይቻለሁኝ። ያላቸውን ፍቅር አይቻለሁ ማለት ነው።
እሺ፣ አመሰግናለሁ። በጣም በደንብ ገልጻችሁታል። ምናልባት የኔ የመጨረሻ ጥያቄ ላርግና አንዳንድ ደቂቃ ወስዳችሁ ሁላችሁም ታብራሩ ትችላላችሁ፣ ሀሳብ ካለ ማለት ነው። ሁላችሁም እንዳላችሁኝ አሁን ቀሲስ ሳሙኤል ከዚህ ነገር ውስጥ የገቡት በጃዋር መርሃ ግብር በመገኘታቸው ስለተገኘው ተባረርኩ የሚለው የእሳቸው አባባልና እናንተ የምትሉት ደግሞ ምእመኑ ጥያቄ ስላነሳ ከእሳቸው ጋርና ከምእመኑ ጋር ተመካክረን ተነጋግረን ነገሩን ለማብረድ ነው እንጂ እሳቸው መገኘታቸው በራሱ ችግር አይደለም የሚል ይመስለኛል የተረዳሁት። እና እንደው ይህን ግልጽ ለማድረግ የምእመኑ ቁጣ ከምን የተነሳ ነው? እንደው ምንድን ነበር? አሁን እሳቸውም እዛ መርሃ ግብር ላይ ቢገኙ ምንድን ነበር ችግሩ? ይህን የጠየኩት ለምንድን ነው? አንዳንዶቹ የኦሮሞ መርሃ ግብር ከሆነ ምን ችግር አለ ተገኝተው ቢሳተፉ የሚሉም ስላሉ ከእሱ ጋር እንደው አንዳንድ ሀሳብ እንዲያነሱት ነው። በመጨረሻ እንደው በቤተ ክርስቲያን የኦሮሞ ካህናት፣ የኦሮሞ ጳጳሳት፣ የኦሮሞ ምእመናን በብዛት የሉም ወይ? እሳቸው ብቻ target ተደርገው ወይ ደግሞ እሳቸው ብቻ እንዲወጡ ተባረርኩ የሚሉት እንደው ይሄ ያስኬዳል ወይ የሚለውንም እንድታነሱት ነው። አንዳንድ ደቂቃ አንስተን እንጠቀልላለን።
ልክ ነው እንደተባለው እኛ በመጀመሪያ ደረጃ እዛ ስብሰባ ላይ መገኘት የሁሉም ሰው መብት ነው። ይህ ምንም የሚያነጋግር ነገር አይደለም። ለምንድን ነው በዛ ስብሰባ ላይ ቅድም እንዳልኩት በስብሰባውም ስብሰባውም ውጭ የነበሩ ነበሩ፣ ቤቱም ቁጭ ያላል። ሁሉም የየራሱ አቋም አለው። እኛ ጋር የተፈጠረው ሁኔታ ቅድም ተናግሬያለሁ። ምንድን ነው የህዝብ ቁጣ፣ የአባላት ቁጣ የቤተ ክርስቲያናችንን ከቤተ ክርስቲያናችንም ውጭ የሆነው እኔ በተለይ አንድ ያገኘሁት መልእክት ነበር። እሳቸው እዛ ቤተ ክርስቲያን ላይ ካየናቸው እዛ ቤተ ክርስቲያን ላይ ሰልፍ እናደርጋለን፣ ጠቅላላ service ኡን እናስቆመዋለን ነው ያሉ። ይሄንን ማታ እንደዛ አይነት ነገሮች ከተለያየ corner ስንሰማ መወሰን የምንችለው ነገር ስለ ጠቅላላው ነገር ለመወሰን ጊዜ ይፈልጋል። እኛ አሁን በጣም ያሳሰበን ከጥቂት ሰዓታት በኋላ የቤተ ክርስቲያኗ service ይጀምራል እና ያ service ሲጀመር እንደገና ከዛሬ 3-4 ዓመት በፊት የነበርንበት አይነት ብጥብጥ ውስጥ ልንገባ ነው ወይ የሚል ነው። ይሄ ለምን አሳሰባችሁ የሚለን ካለ የዛሬ 3 ዓመት 4 ዓመት የደረሰብንን ማየት ነው። እንዴት እንደዚህ አይነት state of mind ውስጥ ገባችሁ የሚል ካለ ያንን አይቶ ማለት ይችላል። ስለዚህም ያልነው እንደዚህ ከሆነ እሳቸው ነገ አይምጡ። ከዛ ወዲያ ከእሳቸው ጋር ቁጭ ብለን እንዴት ህብረተሰቡ እንደምናረጋጋ እንነጋገራለን። ምን መሆን እንዳለበት፣ ምን መወሰን እንዳለብን ቁጭ ብለን እንነጋገራለን። ይህንን ያልነው። ይሄ ደግሞ በጣም ግልጽ በሆነ በአማርኛ በተላከ text message ነው የሄደው። በኋላ ግን እኔ የምሰማው ነገር በጣም important የሆነ ነገር deliberately የተነሳች ቃል አለች፣ ነገ የሚለው ልክ ነው። ነገ የምትለዋ ነገር ከወጣች እንዳይመጡ ቤተ ክርስቲያን እንዳይመጡ የሚለው ነው የሚቀረው። ያንን ወስዶ ጥሩ ባልሆነ መንገድ manipulate ተደርጓል። ያ ነው የሆነው። ያ ከሆነ ወዲያ በጣም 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 በሚያሳዝን ሁኔታ ቤተ ክርስቲያናችን በመጥፎ ሁኔታ paint ተደርጋለች። ማንኛውም ሰው ያንን ያነበበ ሰው ለዛ እንትን ያንን sympathize ያደርጋል። 25 ዓመት አንድም ቤተ ክርስቲያን በቅንነት ሲያገለግሉ የነበሩ ሕፃናትን ሲያስተምሩ የሕፃናት ክፍል ኃላፊ ሆነው ሲያገለግሉ የነበሩ በማንነታቸው ብቻ ከስራቸው ታገዱ የሚለው ማንንም ቢሆን እንትን ይላል። እኔ ይሄ ልክ ምንድን ነው ቤተ ክርስቲያንን እኔ ቤተ ክርስቲያኔ በዛ መግለጫ እንደ ጠፋች ነው የማየው። አደጋ እንደደረሰባት ነው የማየው። የእውነትም ባይሆን ወይም physical የሆነው እሳት ማንደድም ባይሆን እንደነደደባት ነው የታየኝ። በቃ 3 ዓመት ሙሉ 3-4 ዓመት ሙሉ ደክመን ያደራጀነውና እንደው at least የድሮውን ያህል ባይሆን እንኳን የተወሰነ service አገኘን ብለን ገና በእግራችን ሳንቆም ይሄ ነገር መጣብን ወይ ብለን ስናይ በጣም ነው ያዘንኩት። በጣም ነው ሁላችንም ያዘንነው። ማዘን አይደለም፣ በጣም ደንግጠናል። እዚህ ላይ rational ም ሆነ irrational ውሳኔዎችን መወሰን የሚያስችል ሁኔታ ውስጥ ነበር። እኛ ግን በደንብ አስበንበት እንደዚህ አድርገን ከዛ ከሳቸው ጋር ለምን አንዳችንም እግዚአብሔር በሚያውቀው አንዳችንም መምህር ተለይተውናል አላልንም። በእኛ understanding መምህርን ከኛ የሚለይ ነገር ምንም አልነበረም። ስለዚህ እንደዛ በማናስብበት ሁኔታ ተነስተን እሳቸውን ላይ እንደዚህ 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 ማለት logical አይሆንም። በተረፈ ቤተ ክርስቲያናችን ኢትዮጵያን ነው represent የምታደርገው። ምን ያህል አማራ፣ ምን ያህል ትግራይ ሰው፣ ምን ያህል ኦሮሞ አለ ብትለኝ አላውቀውም። ግን ሁሉም አለ። ከዘማሪያንም ከአገልጋይም ከካህንም ሁሉም አለ። ይህን አውቃለሁ። ይሄም ደግሞ problem ሆኖ አያውቅም፣ መቼም የሚሆን አይመስለኝም። እንዳልኩ እኔ ቀሲስ ቢጠየቁ መላኩ ምንድን ነው ቢባሉ የሚናገሩ አይመስለኝም። ግን ከኔ ጋር ብዙ ጊዜ ቁጭ ብለን አብረን ሰርተናል፣ አብረን እንትን ብለናል። ለምን that was irrelevant፣ አስፈላጊ አልነበረም። እኔም አልፈልገውም፣ እሳቸውም አይፈልጉትም። ስለዚህ ያ issue አይደለም፣ አልተነጋገርንም፣ አላደረግንም። ስለዚህ እኛ ቤተ ክርስቲያኑ ሳይሆን የትም ቦታ ይሄ relevant ሆኖ አላየሁም እና እኛ ቤትም አልነበረም። የእኛ ትልቁ concern ኣችን የእውነቴን ነው፣ ከዛን ቀን ከሆነው ይልቅ ከዛ በኋላ የነበረው effect ቤተ ክርስቲያናችንን በጣም ችግር ላይ ከቷታል። እና ያንን ያነበበ ማንኛውም ሰው necessarily የኦሮሞ መሆን የለበትም። እኔም ራሴ እዛ ቤተ ክርስቲያን ማልሄድ ሆኜ ያንን ባነብ እነዚህ ሰዎች ዘረኞች ናቸው ነው የምለው። እነሱ ኦሮሞን ይጠላሉ አለ፣ ዘረኝነት ነው። አንድን ሰው በሰውነቱ መጥላት ማለት ነው፣ በማንነቱ መጥላት ማለት ነው። ያንን ነው የተደረገብን። እና እኔ ያዘንኩት ቀሲስ ያንን ነገር ሲያዩ no የተፈጠረ ብዙ ነገር ሊኖር ይችላል። እኔ የደከምኩባት ያቋቋሟት ቤተ ክርስቲያን ግን እንደዚህ አይደለችም ማለት ነበረባቸው። ለምን ይቺ ቤተ ክርስቲያን እሳቸው ከኛ ጋር ሆኖ ያቋቋሟት ናት። እሳቸው እንደዚህ አድርገው አቋቁሟት ከሆነ ችግሩን ከኛ ጋር አብሮ መውሰድ አለባቸው እንጂ ትናንት ትናንት የገቡ አይደሉም ቀሲስ። ከመጀመሪያዋ ቀን ጀምሮ ከዛ ስንባረር ጀምሮ እስከ አለፈው እስከዛን ቅዳሜ ድረስ አብረውን የነበሩ ናቸው። ጥፋታችንም ልማታችንም የእኛም የእሳቸውም ነው። ስለዚህ እኛ ተደብቀን ዘረኞች ልንሆን አንችልም። ለምን ወንድማችን እስከሚመጣ ድረስ አስተማሪያችን የነበሩት እሳቸውና አባታችን ናቸው። በሁለቱ የተማርን ሰዎች፣ በእሳቸው ስንማር የነበርን ሰዎች እንደዛ ልንሆን አንችልም። ስለዚህ እኔ አንድ የሆነ missing link አለ፣ አንድ የጠፋ ነገር አለ፣ የሆነ ነገር እና ምን ትፈልጋላችሁ ብትል ቢያንስ እኛን እንደ ሰው መላኩ ዘረኛ ነው፣ እንትና ዘረኛ ነው ሊሉ ይችላሉ። እቺ ቤተ ክርስቲያን ግን ዘረኛ አይደለችም። ያ የተባለው ነገር፣ ያ የተጻፈው ነገር ቤተ ክርስቲያኔን represent አያረግም ቢሉ ደስ ይለኛል።
አመሰግናለሁ።
እዚህ ላይ መጀመሪያ ቀደም ብሎ ከተጠየቀው ለመነሳት ዋናው ችግር ሆኖ ምእመኑን ወይም በአጥቢያው ወይም በአካባቢ ያለውን ማህበረ ክርስቲያን በተቃውሞ ያስነሳው የቀሲስ ሳሙኤል በጀዋር ስብሰባ ላይ መገኘት አይመስለኝም። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ በትልቋ ቤተክርስቲያን እንደታወጀውም እንደተወገዘውም በክርስቲያን ወንድሞችና እህቶች ላይ የደረሰው ሰቆቃ፣ በአብያተ ክርስቲያናት መቃጠል ላይ የደረሰው በአብያተ ክርስቲያናት ላይ የደረሰው መቃጠል ሁሉ ያ ችግር በተዘዋዋሪም ሆነ ቀጥተኛ በቀጥታ ከጀዋር መሐመድ ጋር ይያያዛል። ይሄ ዓለም ያወቀው ነገር ነው። ምናልባት እሳቸው ወደ ስብሰባው ሲገቡ ያዩዋቸው ተቃዋሚዎችም ምናልባት የሚናገሩት ይህን ሊሆን ይችላል። እኔ አልነበርኩም በቦታው። በእርግጥ ግን ዋናው ብዙ ስብሰባዎች ላይ እሳቸው እንደተካፈሉም ተናግረዋል። በ political በሆኑ ወይም አገራዊ በሆኑ ጉዳዮች ላይ ተሳትፈዋል። ብዙ ሰው ይሳተፋል። ያ የግል interest ነው። ማንም የሚከለክል የለም። ይህ አጋጣሚ ግን ስብሰባው በተቃውሞ የታጀበ ነው። ምክንያቱም ያንን ስብሰባ የሚመራው ግለሰብ ሕዝበ ክርስቲያኑን ያስቆጣ ያሳዘነ በመሆኑ በዛ ቦታ ላይ ያ ተቃውሞ ቢኖር ፍርድ ያለ አይመስለኝም። በነገራችን ላይ ግን ዘርን መሰረት ያደረገ ተቃውሞ መደረግ አለበት የሚል አመለካከት ማንም ያለው አይመስለኝም። ምክንያቱም ማንም ግልጽ አድርጎ የራሱን ዘር የሚያውቅም አይመስለኝም። ሶስት፣ አራት፣ አምስት ዘር ቢኬድ እያንዳንዱ የተቀላቀለ ሊሆን ይችላል። ስለዚህ በዛ አይነት መልኩ ሳይሆን ያኛው ግለሰብ ጀዋር መሐመድ ከነበረው ስም አንጻርና ካደረገው ነገር አንጻር በመነሳት ተቃውሞ የሚያሰማ ሊሆን ይችላል። ያ ግን የነበሩበትን ቤተክርስቲያን ይወክላል ማለት አይደለም። ከዛ አንጻር የመጣ ግፊት ይኖራል ማለት ግፊት ይኖራል in a sense ምንድን ነው? ህዝበ ክርስቲያኑ ተቃውሞውን አሰምቷል። እንዴት ቡራኬ ሰጡ? ቤተክርስቲያን ያቃጠለ፣ ህዝበ ክርስቲያንን የገደለን አስተባባሪ እንዴት ሄደው እደግ ተመንደግ ቀጥልበት ይላሉ የሚለው ቢያስቆጣ ሊፈረድ አይገባም ብዬ አምናለሁኝ። ሌላው እኔ ቀሲስ ሳሙኤል ከዘር በመነሳት አንጻር ቋንቋችን እንዳንናገር ተደርገናል ብለው እንኳን ቢያስቡ እና ቀናነቱ ቢኖር ባለንበት ቤተ ክርስቲያንም እንኳ ልክ ወንድሜ እንደተናገረው በእንግሊዝኛ ቋንቋ እንደሚያስተምሩት በኦሮምኛም ቋንቋ ይሄ አማርኛው ወይም ግዕዙ የማይገባቸው ወይም የማይሰሙ የማያዳምጡ ሰዎች ሊኖሩ ይችላሉ እና በኦሮምኛ ወይም በሌላ ቋንቋ መስጠት እችላለሁ ብለው ሀሳብ ቢያቀርቡ ተቃውሞ ያለው ማንም የለም። እና ይሄ በዘር ወይም በቋንቋዬ ነው የሚለው ነገር ውሃ የሚቋጥር ነገር አይደለም። ሌላ የራሱ behind curtain ያለው አላማ ከሌለ በስተቀር። ሌላው አሁን በመጨረሻ የጠየከኝ ቤተ ክርስቲያን በእኔ እውቀት ደረጃ ማለት ነው ቤተ ክርስቲያን የእግዚአብሔር ነው አይደል? የእግዚአብሔር ቤተ ክርስቲያን ውስጥ እኛ እንደ ሰው የእግዚአብሔር አምሳል የሆንን ሰዎች ዘራችንን ተመልክቶ ወይም ከየትኛው አውራጃ ወረዳ የመጣህ ነው ብሎ አይደለም እግዚአብሔር የሚቀበለን። እግዚአብሔር የሚቀበለን በሰውነታችን ነው። ስለዚህ በቤተ ክርስቲያን ውስጥ ወይም በእኛ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በእኔ እድሜ ዘር ለይታ አንተ ግባ አንተ ውጣ ብላ ያለችበት time የለም ወይም ጊዜ የለም። የሰማሁበትም ጊዜ የለም። በዛ ላይ ደግሞ አባራሪውስ ማን ሆኖ ነው ሌላውን ሰው የሚያባርረው? ምን ስለሆነ ነው? እሱ ብቻ ነው ክርስቲያን ማለት ነው ወይስ እሱ ብቻ ነው የቤተ ክርስቲያኑ ባለቤት ማለት ነው? እንደዚህ አይነት ሁኔታ ለቅስቀሳ ለፖለቲካ ፍጆታ ሊጠቀሙበት ይችሉ ይሆናል ሰዎች። ግን ቤተ ክርስቲያን የሁሉም ናት። ቤተ ክርስቲያን የእኔም ናት፣ የእሱም ናት፣ ያንተም፣ የእህቴም የወንድሜም ናት። እናንተ እኔ ከየት እንደመጣን ግን የምንጠየቀው እኔ አሁን ባለው ፖለቲካ አካሄድና ባሳለፍነው 27 ዓመት የነበረ ጥያቄ ነው እንጂ እኔ ባደግኩበትም አካባቢ ባለፍኩበትም መንገድ እንዲህ አይነት ነገር አላቅም ነበር። እንዳሉትም even ቀሲስ ሳሙኤልን እንኳ ሰልፍ ላይ ይህንን የቤተ ክርስቲያንን መቃጠልና የህዝበ ክርስቲያን መሞት አስመልክቶ ንግግር ሲያደርግ ነው በቋንቋው የሰማሁት። ያም ማለት እኔ ኦሮሞ መሆኑን እንኳ አላቅም ነበር ማለት ነው። OMN ላይ የቀረበው ግን ልክ እስከ አያቱ ስም ወስደው ልክ አለ አይደለ ነገሮችን ለማባባስ እንዲረዳቸው የማናቀውን ሁሉ እንድናውቅ ያደረጉበት አካሄድ ነው የተሄደው እና ለዛ ሰለባ ሆነዋል ብዬ ነው ማምነው። ቀሲስ ሳሙኤል ሳያስቡት እዛ ውስጥ የገቡ ይመስለኛል። እና ሌላ በእንትናቸው ላይ በ OMN ላይ ባደረጉት ቃለ ምልልስ መጨረሻ ላይ እንደ ምክር ብለው ለእኛ ለነበሩበት ቤተክርስቲያን የሰጡት አለ እና በጣም አዝናለሁ። ያንን መልእክት ሳዳምጥ ነበር እና በሰውን በዘሩ እንዳትለያዩ፣ ሰውን እኩል ያዙ፣ እኩል አቅርቡ የሚል አስተያየት ሲሰጡ ስሰማ እንዴ ስለዚህ እሳቸውም ሲያደርጉት ነበር እንዴ ብዬ ነው የጠየቅኩት። ምክንያቱም እሳቸው ናቸው የሚያስተምሩት። እንግዲህ ወጥተው የሚያስተምሩት እሳቸው ናቸው። ሲያስተምሩን የኖሩት ልጆቹን የሚሰብኩ የሚያስተምሩን እሳቸው ናቸው። ስለዚህ እሳቸው ያስተምሩ ነበር ማለት ነው። እንዲህ አይነት ነገር እኛ ሰምተነው ማናቀውን ነገር ነው የሰማነው። ለሌላ ዓላማ ሊጠቀሙበት ይሆናል ምናልባት፣ ግን ያ ለታላቋ ቤተ ክርስቲያን ጉዳት የሚሆን ነገር ያመጣል። አሁንም ይህን ተከትሎ immediately እንግዲህ አንድ ሳምንት 2 ሳምንት ባልሞላ ጊዜ ውስጥ ቤተ ክርስቲያን እንደከፈቱ ሰምተናል። በሚዲያዎች እንደተለቀቀው መዝሙር ሲዘመር አይተናል። አብሮ ሆነው ማለት ነው። መልካም ነው ማለት ክርስቲያኖችን መሰብሰብ፣ መጸለይ፣ ትምህርት መስጠት፣ ለክርስትና ሕይወት ማብቃት ክርስቲያናዊ ተልእኮ ነው። ግን በቀና መሆን መቻል አለበት። በውሸት እና በሸፍጥ መሆን የለበትም ብዬ አምናለሁ። አሁንም precedence ይፈጥራል የሚል ፍርሃት አለኝ በእኔ በኩል። አሁን precedence የሚፈጥረው ምንድን ነው? በታላቋ ቤተክርስቲያን ደረጃ ያለውን ከኢትዮጵያ ጀምሮ ያለውን ችግር እናውቃለን፣ ሁሉም ይረዳዋል። እንዲህ አይነት ነገሮች ግን loose የሆነ control ባለበት foreign countries እንዲህ አይነት ችግሮችን መፍጠር ማለት ነገ ከነገ ወዲያ አንዳንድ ቤተክርስቲያኗን እንድትፈርስ የሚፈልጉ አካላት ሊጠቀሙበት ይችላሉ። ስለዚህ በተቻለ መጠን የሀገሪቱ ማለት በዚህ ባለንበት አካባቢ ያሉ ሀገረ ስብከትም ሆነ የኢትዮጵያ ሲኖዶስ ይህንን ጉዳይ በአንክሮ ተመልክቶ ሌላ አላስፈላጊ ችግር እንዳያመጣ እርማት ሊሰጠው ይገባል ብዬ አምናለሁ። አመሰግናለሁ።
እግዚአብሔር ይስጥልኝ ስለተሰጠኝ በድጋሚ። እኔ መቼም ወደ ቤተ ክርስቲያን ዘር ስትቆጥር አላየሁም። ገበሬ ብቻ ነው ዘር ሲቆጥር የማየው እና እኛ ቤተ ክርስቲያን ውስጥ በተለይ እኔ እንጃ እዚህ ሀገር አንድ ቀንም ዘር ሲቆጠር አይቼ አላውቅም። በዚህ ላይ ደግሞ ቄስ ሳሙኤል እንደውም ሊቀ መምህራን ዶክተር አማረ ቤተ ክርስቲያናችን አስተዳዳሪ ሳሙኤልን ያመጡት ለእርዳታ በሄዱ ጊዜ በኦሮምኛ ሲሰብክ ስላዩት ነው እንደውም ያመጡት። ወደፊትም እዚህ ሀገር አካባቢ እዚሁ በኦሮምኛ አገልግሎት እንደሚሰጥ እሱ ብዙ ህልም ነው ያለው ዶክተር በብዙ ቋንቋ ልጆች እንደውም በዛኛው ቤተ ክርስቲያን በነበርን ጊዜ እዚህ ሀገር ላሉ ወጣቶች ልጆች የቅዳሜ ቅዳሜ የእንግሊዝኛ ሁሉ ቅዳሴ ተጀምሮላቸው ነበር። በሁሉ ቋንቋ ወንጌል እንዲሰበክ በጣም ፍላጎት ነበረው ዶክተር። እኔ ሊቀ መምህራን ዶክተር ብዙ አብሬው ስለኖርኩ አውቀዋለሁ ጸባዩን አንተ ነው አንተ እና ያን ያህል የሚፈልጉ ነበሩ አባታችን። እና እንደውም በኦሮምኛ ሲሰብክ ስላየው ነው ደስ ብሎት ያመጣው። እዚያም ሀገር ያመጣው ኦሮሞ አለመሆኑን ሳያውቅ አይደለም፣ ራሱ ነው በመጽሐፍ ቅዱስ ገዳም ተክለ ሃይማኖት አማካኝነት ወደዚህ ሀገር የመጣው። የተቀበሉትም ደግሞ የኛው ቤተ ክርስቲያን ልጆች ናቸው አብሮት የኖሩት። እና ይህንን ሰውዬ ይህንን ቄስ ሳሙኤልን በደንብ ረድተው እዚያ ያደረሱት የቤተ ክርስቲያን ሰዎች ናቸው። እና እኔ እንጃ አሁን ይሄ ለፖለቲካ ጀዋር መቼም ከአዲስ አበባ ይልቅ እዚህ የተሳካለት ይመስለኛል። ኢትዮጵያን ቤተ ክርስቲያን ለመከፋፈል የጀመረው ፕላን እዚህ ሀገር የተሳካለት ይመስለኛል። እና ይሄውም ደግሞ purposely ይህንን ያደረገው ቤችን ታላቋን ቤተ ክርስቲያናችን ለመምታት ነው። አንደኛ እያቃጠለ ነው፣ ሁለተኛ ደግሞ ሰውን እየገደለ ነው፣ ሶስተኛ እዚህ በነጻነት የምንኖርበትን ሀገር ደግሞ የማንንም መብት የማንወስድ እሱም በፈለገበት ቦታ ሄዶ ማገልገል ሲችል ግን እችን ቤተ ክርስቲያን ጥላሸት ቀብቶ መሄዱ ግን እኔም አዝኛለሁ። በእውነት መብቱ ነው።
ማንም ሰው እንኳን እኛ አይደለንም ክርስቶስ አያስገድድም እንድናመልከው። አምላካችን ራሱ በፈቃድ እንድናመልከው ነው የሚፈልገው እንጂ በማስገደድ አይደለም፣ እንኳን እኛ። ስለዚህ እንደው እግዚአብሔርንም ፈርቶ ይሄን ነገር ማስተካከያ ቢሰጥበት እዚህ በእውነት በጣም ምእመናኑ አዝነዋል በተደረገው ነገር እና ወንድማችንም ደግሞ ወደ ልቦና ተመልሶ እኛ እንወደዋለን። ወደ ንስሐ መቼም እኔ ግባ አልልም፣ ያው ካህን ነው ያውቀዋል። ግን ቢመለስ ደስ ይለናል። አሁንም ቢሆን ወደ ቦታው እና ይሄ ነው ያለኝ። እግዚአብሔር ይስጥልኝ።
እንግዲህ እኔ ያው መጨረሻ ተናጋሪ ሰው ያልቅበታል ስለሚባልበት እኔ አሁን በአካሄዱ ራሱ በብዙ ነገር ቀናነት የጎደለበት እንደሆነ እናይበታለን። ለምሳሌ አሁን ኦሜኤን ላይ መግለጫ ሲሰጥ ወይም ቃለመጠይቅ ሲደረግላቸው ለቀሲስ የኦሮሞ community ጸሎት እንዳደርግላቸው ሲጠይቁኝ ለዶክተር ቀሲስ ሊቀ ማእምራን አማረ አስፈቅጃለሁ፣ ምን ችግር አለ ሂድ ብለውኛል ብሎ ያንን ቃላቸውን ሰጥተዋል። ጋዜጠኛው ግን ይህንን አልጠየቀውም። ታዲያ እንደዛ ከሆነ ለኦሮሞ community ጸሎት ከተፈቀደልህ ምንድን ነው ችግሩ ብለው አልተጠየቀም። ቀጥታ ጉዳዩን የተፈለገው ምንድን ነው? ነገሩን አቀጣጥሎ ይሄ ቤተክርስቲያንን ወደ መከፋፈል ደረጃ ነው። ብዙ ሳይቆይ ወዲያው ደግሞ የምንድን ነው የዚህ GoFund ደግሞ ተሰበሰበ። ያውም ደግሞ በጆሃር page ላይ ነው እንግዲህ እኛ ለማንበብ የቻልነው። እና ይሄ ማለት ምን ማለት ነው? እውነታውን ጆሃር ለቀሲስ ሳሙኤል አዝኖ ነው፣ ራርቶ ነው። እና ቅድም አሁን ዲያቆን አለምሸት እንደተናገረው አካላዊ ጥቃት ኢትዮጵያ አካላዊ ጥቃት በማድረስ ዘምቷል። እዚህ ደግሞ ሞራላዊና ስነ ልቡናዊ ጥቃት እያደረሰ ያለ ነው በክርስቲያኖች ላይ እና በቤተክርስቲያን ላይ። እና ይሄ ጉዳይ የማርያም ብቻ የማርያም አጥቢያ ቤተክርስቲያኑ ጉዳይ ብቻ ሆኖ እንዲታሰብ አንፈልግም። ይሄ ጠቅላላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያነጣጠረ ጥቃት እንደሆነ ማንም ክርስቲያን ሊያውቀው ይገባል። ስለዚህ ቤተክርስቲያን የእንጀራ ልጅ የእናት ልጅ የለም፣ ሁሉም አንድ ነው። ስለዚህ ይሄን ነገር በተለያየ መንገድ በክርስቲያኖች እንዲረዱት የማሳወቅ ኃላፊነት ይኖርባቸዋል የሚዲያ ሰዎች። ሌላው ምንድን ነው፣ እኔ ካህን በፓርቲ ቅስቀሳ ላይ ተገኝቶ እንኳን ቡራኬ መስጠት በራሱ እዛ መገኘት አያስፈልግም፣ ደግሞም ኃላፊነቱም አይደለም። የካህን ማለት የእግዚአብሔር እንደራሴ ነው። ካህን በዚች ምድር ላይ ርስት የለውም ነው። ይሄም በብሉይ ኪዳን አሁን እስራኤል ከግብጽ ወጥተው ኢያሱ ለሀገራቸውን ወርሰው ርስት ሲያካፍል ሌዋውያኑ ርስት አካፍለን እኛም ይገባናል ሲሉት ያው ወደ እግዚአብሔር ጸልዮ የሌዊ ዘሮች ወይም ካህናቱ በምድር ርስት የላቸውም በላቸው የላችሁም በላቸው ነው ያለው። ምክንያቱም ርስታችሁ እኔ ነኝ ነው ያለው እግዚአብሔር። ስለዚህ የካህን ርስቱ እግዚአብሔር ነው። ርስቱ ያለው በሰማይ ነው። ምንም ሁሉም የክርስቲያኖች ዋናው መሰረታዊ ርስታችን መኖሪያችን በሰማይ ቢሆንም ይበልጥ ደግሞ የካህኑ ርስቱ በሰማይ ነው። ርስቱ እግዚአብሔር ነው። ስለዚህ ይህንን አውቀን ነው። ስለዚህ ቤተክርስቲያን ላይ የፓርቲ ስም አይጠራም። እርግጥ ምናልባት ኢሰብአዊ ድርጊት የተፈጸመ ነገር ካለ ያን ከመውቀስ ከመገሰጽ በስብከታችን በአስተምህሯችን ላይ ከመገሰጽና የተፈጠረውን ሰብአዊ መብት ጭቆናን ከመናገር የዘለለ ግን የፓርቲ ስም እየጠራን ያንን መገፋፋት የቤተክርስቲያንም ተልእኮም አይደለም፣ የካህንም ተልእኮ አይደለም። ስለዚህ ካህናት በዚህ በፓርቲ ቅስቀሳ ላይ ምንም አይነት እጃቸው ሊገባ አያስፈልግም፣ አይገባም ብዬ በዚሁ እግረ መንገዴን መልእክት ማስተላልፈው።
እሺ እንግዶቻችን በአደባባይ ሚዲያ ተገኝታችሁ እንግዲህ ሀሳባችሁን ስላካፈላችሁን ስለሰጣችሁን ሀሳብ ሁሉ ከልብ እናመሰግናለን። በአደባባይ ሚዲያ ስም እንግዲህ ከዚህ በኋላ ችግሩ ተፈቶ ቀሲስ ሳሙኤልም ወደ አገልግሎታቸው ወደ ደብራቸው ተመልሰው በጋራ እንደ ቀድሞው አገልግሎታችሁ በፍቅር በአንድነት እንድታገለግሉ እንመኛለን። ከልብ እናመሰግናለን።
ውድ የአደባባይ ሚዲያ ተመልካቾቻችን ይህንኑ ጉዳይ በተመለከተ ምላሻቸውን እንዲሰጡን ቀሲስ ሳሙኤል ብርሃኑን ለማግኘት በተደጋጋሚ ሙከራ ብናደርግም ስልክ ባለመመለሳቸው ልናገኛቸው አልቻልንም።
Leave your message for
ሳሙኤል ብርሃኑ።
ለአደባባይ ሚዲያ የኦሮሞኛ ዝግጅት ክፍላችን በገቡት ቃል መሰረት ሀሳባቸውን እንዲገልጹ የጠበቅናቸው ቢሆንም ፕሮግራሙ በተያዘበት ዕለት መገኘት ሳይችሉ ቀርተዋል። ወደፊትም ቀሲስ ሳሙኤል ብርሃኑ በጉዳዩ ላይ ምላሽ ለመስጠት ፈቃደኛ ከሆኑ አደባባይ ሚዲያ ለማስተናገድ ሙሉ ፈቃደኛ መሆኗን ለመግለጽ እንወዳለን።